ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ እንግዲህ ተወዳጁ አርቲስት ሄኖክ ድንቁ ሽምግልናን ልኳል። እንግዲህ ከማሂ ጋር ሊጋቡ ነው ማለት ነው። እንግዲህ ሴቶችን ሲያሳድድ የምናውቀው ሄኖክ ዛሬ ላይ ደግሞ እንግዲህ ሊሞሸር ነው ማለት ነው። ፈጣሪ ይመስገን እልል በሉ እንዴ! ስንት ሴቶችን እንዳላተራመሰ ዛሬ ስብስብ ብዬ መቀመጥ አለብኝ ሲል ተናግሯል ማለት ነው። እስከ ዛሬ የሰራሁትንም ነገር በንስሐ ፈጣሪ ይቅር እንዲለኝ እፈልጋለሁ። ዛሬ ላይ ግን እንደ ማንኛውም ሰው ትዳር ይዤ ወልጄ መኖር እፈልጋለሁ በማለት interview ተናግሯል ማለት ነው። በአሁኑ ሰዓት ላይ ሽማግሌ ልኮ እንግዲህ በቅርብ ሊጋቡ ነው ማለት ነው ከዚች እንስት ጋር። በጣም ደስ ይላል። የአብርሃም የሳራ ያርግላችሁ እያላችሁ መልካም ምኞታችሁን ተመኙላቸው ለነሱ ማለት ነው። እና በጣም ደስ ይላል። እንደኔ በእኔ በኩል ደስ ብሎኛል። ምክንያቱም እንግዲህ ስንት ሴቶች በአሁን ከዚህ በኋላ እንግዲህ ሴቶች ስብስብ ማለት 1001 ሴቶችን ሲያተራምስ እንዳልነበረ ዛሬ ላይ ግን ትዳር ይሻለኛል፣ 40 60 ሞልቻለሁ። ከዚህ በኋላ 70 ከሞላው ደግሞ ሴቶች ሊሸሹኝ ይችላሉ። አሁን ውበቴንም ማንነቴንም መጠቀም አለብኝ። አሁን ላይ ግን ስብስብ ብዬ ትዳር መያዝ አለብኝ በማለት አሁን ትክክለኛውን መስመር ይዟል ማለት ነው። እንዲሁም በንስሐ ተመልሷል። ከሰራቸው ስህተቶች ሁሉ ያተራመሳቸውን የሴቶችንም ብዛት ማለት ነው እንግዲህ ሴቶችን ይቅርታ ጠይቃለሁ ብሏል ማለት ነው። ከዚህ በፊት በእኔ የተነሳ ህይወታቸው የተበላሸውን ሴቶች በሙሉ ይቅርታ ጠይቃለሁ እና ይቅርታ እንዲያደርጉልኝ እጠይቃለሁ። አሁን ግን የራሴን ህይወት መምራት እፈልጋለሁ። እንግዲህ ከዚህ በፊት እየደወላችሁ ስታስቸግሩኝ ሰዓት እላፊ የምትደውሉትም የነበራችሁ ከዚህ በኋላ ባለትዳር እንደሆንኩኝ ማወቅ አለባችሁ። እንዲሁም የልጅ አባት ልሆን ነው። እንግዲህ አርግዛለች ማለት ነው። ነብሰ ጡር ናት። ለዛም ነው ሰርጉን ያጣደፉት አየር ባየር። አሁን ላይ ልጄን አይኔን ባይኔን ማየት እፈልጋለሁ። ልጅነት የለምና ልጄን ማየት መውለድ ስለምፈልግ አገባለሁ በማለት እንግዲህ አሁን ትዳር ጀምሯል ማለት ነው። በቅርብ እንግዲህ ከዚች እንስት ጋር ሊጋቡ ነው ማለት ነው። ሽምግልናው ተልኮ ቤተሰብ ፈቅዷል። የሰርጋቸው ቀንም ተቆርጧል። በዚህ ውስጥ ማለት ነው አሁኑኑ ጾም ሳይገባ በዚህ ሳምንት ሊጋቡ ነው እላችኋለሁ። እና በጣም ደስ ይላል። መልካም ነገሮችን ተመኙላቸው ሁላችሁ ማለት ነው። መልካም ስራ ለራስ ነው፣ መልካም ነገርም ለራስ ነው። ከዚህ በፊት የነበረኝን ሁሉ ይቅርታ ብሏል። በይቅርታ ተውት ማለት ነው። እና አሁን እንግዲህ መልካም ትዳር እያላችሁ ትዳርን ተመኙለት ነው ምላችሁ ማለት ነው። እኔ በራሴ በኩል ደስ ብሎኛል። ሴቶችም ደግሞ እንግዲህ ከዚህ በፊት እሱ ጋር ሰዓት እላፊ ስትደውሉ የነበራችሁ፣ አፈቀርኩት እንዲያረገኝ ህይወቴን አበላሸ ስትሉ የነበራችሁ ያው ወደ ራሳችሁ ተሰብሰቡ ማለት ነው። ያው ከዚህ በኋላ እሱ የልጆች አባት ነው። እንግዲህ እርጉዝ ናት፣ ነብሰ ጡር ናት ማለት ነው። ሰርጉም ለዛ ነው የተጣደፈው ማለት ነው። ሆዷ እየገፋ ሳይመጣ እሱም ተናግሯል ማለት ነው። የልጅ አባት ልሆን ነው፣ በቅርብ ሰርጌንም ላሳያችሁ ነው። ከዚህ በኋላ እንግዲህ ልጅነት የለም። አይኔም በአይኔ ማየት እፈልጋለሁ፣ እናቴንም ማስደሰት እፈልጋለሁ። እናቴም አግባ ውለድ እያለችኝ ነው። እስከ ዛሬ ለሰራዋቸው ነገሮች ፈጣሪም ሰዎችም ይቅር እንዲሉኝ እፈልጋለሁ። ለዚሁም ደግሞ ንስሐ ገብቼ በንስሐ እታጠባለሁ። እዚህ ጋር እንደምታዩት ሆዷ ተንገፍጥጧል ይኸው እና ነፍሰ ጡር ናት። ለዛም ነው የተጣደፈ። እንግዲህ surprise አደረጋት ሽማግሌ ልኮ እሷ ሳታስብ ማለት ነው። ቤተሰብም ወደናል ፈቅደናል ብለው ሰጥተውታል። ሊጋቡ ነው ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን። ያው ይታወቃል ሆዷ እዚህ ጋር ተገፍጥጧል ማለት ነው። እና ደስ ይላል። አንዳንዴ ከስህተት ሰዎች ሲማሩ ደስ ሊለን ይገባል እንጂ ለምን፣ እንዴት፣ ወዴት ማለት የለብንም ማለት ነው። ምክንያቱም ፈጣሪ ምንም አይሳነውም ማለት ነው። እግዚአብሔር አምላክ እሱ የወደደውንና የፈቀደውን ማድረግ ይችላል። እኛ እንዳልነው እኛ እንደፈቀድነው ብቻ ሳይሆን እሱ እንዳለው ነው መሆን ያለበት ማለት ነው። እና እግዚአብሔር ለማንኛውም ልቦና ይስጠን ሁላችንም። የአብርሃም የሳራ ትዳር ያድርግላቸው ብለንም እንመኛለን። መልካም ነገርም ማለት ነው። እና በእኔ በኩል እኔ ደስ ብሎኛል። ለምን ደስ አለሽ ካላችሁ ማንም ሰው ከስህተቱ ይማራል። በቃ ሁሉም ሰውና በልጅነት እድሜ ደግሞ ማያጠፋ የለም። የትኛውም ሰው ቢሆን ስህተት ይሰራል፣ ያጠፋል። ግን ከጥፋቱ መመለስ ነው ዋናው። የሰው ልጅ ፍጹም አይደለም፣ ሁሉም ሰው ቢሆን ማለት ነው። እና በእኔ በኩል እኔ ደስ ብሎኛል በጣም ከሚባለው በላይ ማለት ነው። እና መልካም ጋብቻ ብያቸዋለሁ ማለት ነው። ውለዱ ክበዱ። ይሄንንም በማሰቡ ራሱ በጣም ጎበዝና ጀግና ሰው ነው። ለእኔ አንድ ሰው ከስተቱ ተምሮ ከስተቴ ተምሬያለሁ፣ ትዳር መያዝ እፈልጋለሁ፣ ላጠፏቸው ላስቀየምኳቸው ሴቶች ሁሉ እንግዲህ ከዚህ በፊት አንድም ሴት አልቀረችውም። ሄኖክ ድንቁ አይደለ ብዙ ሴቶችን ድንግልናቸውን እየወሰደ ህይወታቸውን እያበላሸ ከአንዷም ጋር አግብቶም ሆነ ማንም አላየኑም ማለት ነው። ፎቶአችሁን ለቃለሁ፣ ቪዲዮ ለቃለሁ ብሎ የሴቶችን ስም ሲያጠፋ ነበረ። እነሱም የሱን ሲያጠፉ ነበረ። ዛሬ ግን ይሄ ሁሉ ነገር ተረት ተረት ሆኖ በትዳር ሊጣመር ወስኗል ማለት ነው። የሰራሁትን ለፈጣሪም ሆነ ለሰው ንስሐ ገብቼ ወደ ፈጣሪ መመለስ እፈልጋለሁ፣ ራሴን ማወቅ እፈልጋለሁ፣ ወደ ራሴ መመለስ እፈልጋለሁ ብሏል። አንድ ሰው ይሄን ካለ እግዚአብሔር ደግሞ ይቅር ይለዋል። ዋናው ጥፋትን ማመን እኮ ነው። ሁላችንም እናጠፋለን፣ ግን ከጥፋታችን መማርና ጥፋትን ማመን የሚባለው ነገር ደግሞ ይለያል። ጥፋትን ማመን በጣም አሪፍ ነው። ከጥፋት መመለስ በጣም አሪፍ ነው። እግዚአብሔር ልቦና ይስጠን ሁላችንም ማለት ነው። የንስሐ እድሜ የንስሐ ሞት ያድለን። እንግዲህ በቅርብ ይሞሸራሉ ማለት ነው። ደስ ያለኝ ነገር እናቴንም ሆነ ቤተሰቦቼንም ሆነ ማስደሰት እፈልጋለሁ። ሲቀጥል ደግሞ ያስበደልኳቸውን ሰዎች ሁሉ በይቅርታ እጠይቃለሁ ማለቱ በጣም ደስ ብሎኛል። ይቅርታ እንዲያደርጉልኝ በማለት ተናግሯል ማለት ነው። በቃኝ ከዚህ በኋላ ብዙ ሴቶችን ብዙ እህቶቼን አበላሽቻለሁ፣ ልጅነትም ነው አለማወቅም ነው ብሏል። አሁን ላይ ግን እንግዲህ እንዳያችሁት ሽማግሌ ልኮ በወግ በማዕረግ በደስታ ወደ ትዳር ዓለም ገብቷል ማለት ነው ሄኖክ። እንግዲህ ብዙ ሴቶች በሱ ፍቅር ጠብ እንዳሉ እናውቃለን ማለት ነው። ብዙ ሴቶች ገንዘባችንን በላ፣ ያልከሰሰችው ሴት የለችም። ግን ለሁላችሁም ይቅርታ ብሏል። በቃ ዋናው መመለሱ ነው። እኔ በሴቶች ነው የምፈርደው። እውነቴን ነው የምላችሁ። ብዙ ጊዜ ሴቶች ናችሁ እያለቀሳችሁ ሚዲያ ላይ የምትመጡ። አሁን ትላንት ምናምን አንዷ ልጅ ከሱዳኒ ወልዳ ሁለት ልጆች ከሱዳኒ ሶስት ልጅ ነው እንጂ ሶስት ልጅ ከሱዳኒ ወልዳ ሱዳኒው ጋር ተጣልታ ገልሻለሁ አለኝ ገንዘብ አሰባስቡልኝ እያለች ገንዘቡን ደግሞ በቃሽ ወስደሻል ሲሏትም አይ አልወሰድኩም በማለት አንሶኛል በማለት እነሳራን እየሰደበች አይተናል። አንዷ ደግሞ እነ መሲጋ ካያችሁ ከፊሊፒን እንደዚሁ እሷም አምስት ልጆች ወልዳ ፊሊፒኑ ጋር ተጣልታ ፊሊፒን ሀገር እሱ ልጆቼን ቀለብ አልሰጥም አለ፣ ልጆቹን ካደ፣ የኔ አይደሉም አለ፣ እንደዚህ ያለ ብላ እሷን መታለች። እኔ የምለው ሴቱ ምን እየነካው እንደሆነ የኢትዮጵያ ሴት አላቅም። እውነት ከሀበሻው ጋር እንኳን ችግር የለም ይሁን መቼስ ከፊሊፒን ከሱዳን እየወለዳችሁ ሚዲያ ላይ መታችሁ የምታለቅሱ አሳድጉልኝ ብላችሁ ብር የምትለምኑ ማለት ነው። አፈር ብሎ እኔ አላዝንም። እውነቴን ነው የምላችሁ። ከራሳችሁ ዜጋ አታገቡም። ከሱዳን የምትወልዱ አበሾች፣ ከየመን የምትወልዱ ከተለያየ ጭራሽ ፊሊፒኒ ደግሞ ሰምቼ አላቅም ነበር። ከቻይና ነበረ። አሁን ደግሞ ጭራሽ ፊሊፒን የሚወለደች አለች መጣች። እና ይሄ ምንድን ነው? እየሄዳችሁ ትወልዳላችሁ። እነሱ ሲክዷችሁ መታችሁ ሚዲያ ላይ ታለቅሳላችሁ። የኢትዮጵያ ሕዝብ እኮ እዳ የለበትም። ከየትም ከየትም ወልዳችሁ እየመጣችሁ የምትለምኑት ሰዎች አላችሁ ማለት ነው። እና እኔ ሴቶች በጣም የምታስጠሉኝ በባል እንደዚህ ያደረገኝ እንዲያደረገኝ እያላችሁ የምትመጡ ማለት ነው። ኢትዮጵያዊ ባላግብታችሁ እንኳን ተለያይታችሁ ቢሆን ብትመጡ ችግር የለም። ህዝብ እንደሚፈታው ይፈታል፣ መርዳትም ይረዳል። ዜግነታችን ዜጋችን ነው። ግን እየሄዳችሁ የመኒ ጋ ትሄጃለሽ፣ ትደፊያለሽ፣ ትወልጃለሽ። ሱዳኒ ጋ ትሄጃለሽ፣ ትወልጃለሽ። አሁን እዚህ ፊሊፒኗና ሱዳኒዋ የማያፍሩ መጥተው የፊሊፒኗ አምስት ልጅ ወልዳለች፣ ሱዳኒዋ ሶስት ልጅ ወልዳለች። ግን ልመና ነው እየጠየቁ ያሉት። የኢትዮጵያ ሕዝብ ይርዳኝ፣ ልጆቻችን የምናሳድግበት አጣን፣ ባሎቻችን ከዱን፣ አምስት አለኝ ስድስት አለኝ የሚረከበኝ የሚያሳድግልኝ ልጆቼን ይላሉ። እና ይሄ ጥፋት ነው፣ ብልግና ነው፣ ነውር ነው። ምንድን ነው? ወደ ራሳችሁ ተመለሱ ሴቶች ማለት ነው። በጣም ነው የምታስጠሉት እንዴ! እና ስለዚህ ሄኖክም እንደዚህ ብዙ ሴቶች እያሉ አልቅሰው ብሬን በላ ምኔን በላ፣ ቂጥሽን ከፍተሽ ትሰጫለሽ፣ እግርሽን ሰቅለሽ ትሰጫለሽ፣ ኪስሽን በርብረሽ አራግፈሽ ትሰጫለሽ። ከዛ የሆነ ችግር ሲፈጠር ሚዲያ ላይ መተሽ ታለቅሻለሽ። እና ለሴቶች አላዝንም እንደዚህ ለሚሆኑ ሴቶች። እኔ የማዝነው ሴቶች አግብተው ከዛ በኋላ ባላቸው ለበደላቸው ሴቶች ነው እንጂ እንደዚህ እየሄዱ ለተለያየ ዜጋ እግራቸውን እያነሱ ፊሊፒኖ አይቀር ባንጋሊው አይቀር ከዛ በኋላ መታ የኢትዮጵያ ሕዝብ ፍረደኝ እንደዚህ ሆንኩኝ እያለች የምትመጣ። የኢትዮጵያ ሕዝብ እኮ ራሱ ሕይወት አለው። ስደት ላይ ያለውም የራሱ ሕይወት የራሱን ነገር ይፈልጋል ማለት ነው። እና ስለዚህ ከእንደዚህ ነገር እህቶቻችን ብትቆጠቡ ደስ ይለኛል። እንግዲህ ሄኖክ ወንድማችን የአብርሃም የሳራ ጋብቻ ያድርግልህ። ውለዱ ክበዱ። እንደምታዩት እዚህ ጋር በጣም ያስታውቃል ሆዷ። እንግዲህ ለክርስትና ያብቃን፣ ሰርግህን በሰላም አልፎ ያሳየን እንበል እና እንወዳችኋለን። ሰላማችሁ ይብዛ። Bye bye። በዚህ ያላብቃ ይበቃችኋል።